እናንተ መሀል ለመግባት የሚፈልጉ፣ የሆነውንም ያልሆነውንም እያወሩ ሊለያዩን የሚፈልጉ ሰዎች አሉ። እሱን ታውቃለህ። እና ብዙ ሰዎችም በግልጽ ያዩት ነገር ነው ይሄንን። እና እኔ በጣም ነው የሚገርመኝ፣ ማለት የሄዱበት ርቀት ራሱ በጣም ነው የሚያስገርመኝ። እና ነገር ግን እኔ እሱን አልለየውም፣ አንተም እንደዛው እርግጠኛ ነኝ ባንተና እኔና እሱ በጭራሽ አንለያይም፣ በፍጹም አንለያይም። ቀጥል ደግሞ ለአንተ መክፈል ያለብኝን ዋጋ ከዚህም በላይ ለመክፈል እኔ ዝግጁ ነኝ፣ እከፍልልሃለሁ።
እናድርግ። በህይወታችን ምንም አይነት ነገሮች ለየትኛውም ሰው መጥፎ አንሆን እንጂ እግዚአብሔር ሁልጊዜ ከኛ ጋር ነው። ከመልካሞች ጎን ደግሞ እግዚአብሔር አለ ማለት ነው። እና ብዙ አታስቡ፣ ብዙ አትጨነቁ። ሁሉ ነገሮች ቀላል ናቸው። ያው እግዚአብሔር ባዘጋጀልን የህይወት መስመር ነው ልንጓዝ የምንችለው ማለት ነው። ማናችንም እኔ በራሴ አቅም ወይንም በራሴ የሆነ ነገር ማድረግ አልችልም። የሆነ ሰው መጥቶ ማንም በራሱ አቅም የሆነ ነገር ሊያደርግ አይችልም። እግዚአብሔር ነው ጉልበት ያለው፣ እግዚአብሔር ነው አቅም ያለው። በእኛ ህይወት ላይ የሚወስነውም እሱ ነው እላቸዋለሁ ቤተሰቦቼ። ታይ መታለች፣ አሁን እንቀበላታለን። Welcome፣ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
እንኳን ደህና መጣሽ።
ደህና አለሁልህ።
ነሽ? ቤተሰብ by the way ማለት ነው ስንት ሰዓት ውጪ እንደቆመች ልንገራችሁ። የምር ረጅም ሰዓት ነው ውጪ የቆመችው ማለት ነው። ቤተሰቦቼ እኔ ዕቃ አስገብተን ምናምን እስክናስተካከል ምናምን ነገሮች በጣም ጊዜ ይፈጅ ነበርና ያ ሁሉ ሰዓት ታግሳ አሁን እንኳን ወደ ቤትሽ መጣሽ።
እንኳን ደህና ቆየኸኝ። ግን በጣም ነው የሚያምረው። እውነት
ዞር ዞር ብለሽ ማየት ትችያለሽ።
በጣም ነው የሚያምረው። ተለየብኝ። እሺ
ያው ያኛው ቤት ማለት ነው ቤተሰቦች ሰፋ ያለ ነበረ። እችኛዋ ትንሽ ትንሽ ጠበብ ትላለች። እንደገና ደግሞ ከላይ ምናምን የሚባል ነገር የለም። ሙሉ እዚህ ነው ሳሎን፣ እዚህ ጋር፣ እዛ ጋር ሶስት መኝታ ክፍሎች አሉት።
ተገድቧል።
እዚህ ጋር ደግሞ የልብስ
ላይ ታች ማለት ለምን እንጂ
ነይ ነይ ነይ፣ ገና ብዙ ማሳይሻለሁ። እውነት
ምን አለ ሌላ? ኧረ ወይኔ
ወደድሽው?
በጣም እውነት በጣም ወድጄዋለሁ። ግን በጣም አምሮባል። እንዴት
እና ማለት ነው ነይ ነይ፣ እኔ ለምን እኔ ብቻ ያምርብኛል ብዬ ማለት ነው። እኔ ወድ እዚህ ጋር ምን ይላል?
Welcome ሩታ፣ thank you።
ዋናው surprise ግን ማለት ነው ዋናው surprise ይኸውና፣ አላሳይሽም። መኝታ ክፍል ቀይረሽ ነው የምትመጪው። ከዛ አዎ፣ አታየው።
ሰላም
ከዛ ኬክ እንቆርሳለን።
ልብስ ነው አልከኝ፣ አልነግርሽም ብለህ
ግን ፍጠኝ። እንግዲህ ቤተሰቦች በጣም እንደሚያምርባት እርግጠኛ ነኝ። ለምን እኔ ላይ እንደዚህ ያማረው ሩታዬ ደግሞ በጣም ያምርባታል። ከታች ምናምን እንግዲህ ሴቶች ያው ዳሌ ያለ ምን አለ ሰፋ ስለሚል ሱሪውም ወር ደግሞ እሷ ላይ ያምራል ብዬ አስባለሁ። ኤፍሬም ነው ቪዲዮ እየቀረጸ ነው ያለው። ከዚህ በኋላ ኤፍሬም ካሜራማናችንን ለማድረግ አስበናል። Editor ኣችን እና ያው ቪዲዮ ብዙ ጊዜ የሚለቅላችሁ እሱ ነው። ግን ደግሞ አሁን ካሜራማንም ልናደርገው ፕላን ላይ ነን። ያው በደንብ ጸባይ ካለው እናደርገዋለን። እየጮኸች ነው። ይኸው ሩታ ልምጣ፣ መግባት ይቻላል። በለው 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 በለው። በስመ አብ ጌታን እንዴት እንዳማረብሽ! Wow!
ሲያምር።
በስመ አብ ከኔ ይልቅ እንዳውም ማለት ነው ቤተሰቦቼ እሷ ላይ አማረ።
አመሰግናለሁ። በጣም ነው የማመሰግንህ። Thank you።
በእኛ መሀል መመሰጋገን የለም ብያለሁኝ፣ ተናግሬያለሁኝ። እና እንግዲህ ማለት ነው
በጣም ነው የወደድኩት ግን እሺ፣
እውነት
በጣም ነው የሚያምረው። በዛ ላይ
ምን
አይ ያምራል።
በዛ ላይ አለኝ ጠፍታ።
ዛሬ ሁሉ ነገር አዲስ ነው። By the way ቤተሰቦቼ።
ምን አለ ሌላ አዲስ? ምን አለ ሌላ አዲስ? ምን ታሳይ ነገር አለ አዲስ? በጣም ነው የወደድኩት ግን እውነት የሆነ ምን ልበል ብቻ ያምራል።
ለኔ ያለሽን ስሜት ማለት ነው በግልጽ ምንም ሳትደብቂ ንገሪኝ። ሁሌ ትነግሪኛለሽ አውቃለሁኝ፣ ግን ዛሬ ደግሞ እንድትነግሪኝ እፈልጋለሁ እኮ፣ እንድትነግሪኝ እፈልጋለሁ ዛሬ።
ሁሌም ነው የምነግርህ። በጣም እንደምወድህ ታውቃለህ። በጣም እንደማፈቅርህ ታውቃለህ። ሲቀጥል ደግሞ ለአንተ መክፈል ያለብኝን ዋጋ ከዚህም በላይ ለመክፈል እኔ ዝግጁ ነኝ፣ እከፍልልሃለሁ። በቃ ሲቀጥል ደግሞ ከአንተ በፊት ያፈቀርኩህ እኔ ነኝ።
እንዴ እኔ ነኝ ያፈቀርኩሽ፣ አንቺ አይደለሽ።
ነው እንዴ? ደብቀኝ ነው።
እኔ እስከማውቀው
ዛሬ እውነት እውነት እየወጣ ነው። ጥሩ ነው። አይ በቃ ብቻ ግን በጣም በጣም ነው የምወድህ፣ በጣም ነው የማፈቅርህ። ሲቀጥል ደግሞ እኔ ባንተ አልደራደርም። የማይነካውን አላስነካም። አለ አይደለ? ብዙ ጊዜ አንዳንድ ሰዎች እኔ እናንተ መሀል ለመግባት የሚፈልጉ፣ የሆነውንም ያልሆነውንም እያወሩ ሊለያዩን የሚፈልጉ ሰዎች አሉ። እሱን ታውቃለህ። እና ብዙ ሰዎችም በግልጽ ያዩት ነገር ነው ይሄንን። እና እኔ በጣም ነው የሚገርመኝ፣ ማለት የሄዱበት ርቀት ራሱ በጣም ነው የሚያስገርመኝ። እና ነገር ግን እኔ እሱን አልለየውም። አንተም እንደዛው እርግጠኛ ነኝ ባንተና እኔና እሱ በጭራሽ አንለያይም፣ በፍጹም አንለያይም። ላታምኑ ትችላላችሁ፣ ግን እኔ ቃል እገባለሁ። ማለት ከዚህ በፊት ሚዲያ ላይ እንደዚህ ቃል ገብቼ አላውቅም አይደለ? በፍጹም አልለይክም፣ በፍጹም። እኔ እስከ ህይወቴ ፍጻሜ ድረስ ከአንተ ጋር ነው የምሆነው። እሺ፣ ደግሞ ድድድ ነው ማድረግ።
እኔም እወድሻለሁ። እግዚአብሔር እድሜና ጤናውን አብዝቶልን ረጅም ጉዞ አስባለኝ ከአንቺ ጋር፣ እሱ ደግሞ እንደሚሳካ እርግጠኛ ነኝ። ያው ከእግዚአብሔር ጋር ማለት ነው። ቅድም ብያቸዋለኝ፣ ፈጣሪ ሲፈቅድ ነው ሁሉ ነገር ማለት ነው። ፈቀደ አይፈቀድም፣ እኔ አልፈቅድም። ዋጭው ቶሎ በይ እንዳታለቅሽ፣ የምር እንዳታለቅሽ። ለምን ብለሽ ነው የምታለቅሽ?
ደስታ ነው።
ደስታ ነው። ሲጀምር ከዚህ በኋላ እንድታለቅሽም አልፈቅድልሽም፣ ማልቀስም አይፈቀድልሽም። ሁልጊዜ ደስተኛ ሆነሽ እንድትኖሪ ነው የምፈልገው። እሺ፣ ሁሌም ማለት ነው። እኔ ደግሞ አጠገብሽ ካለሁኝ ድረስ ጌታ ነው የምላችሁ፣ እንባዋን ማየት አልፈልግም። እንቆርሳለን ማለት ነው። ኬክ ትቆርሽልናለሽ።
አብረኸኝ ነው እንድትቆርስ የምፈልገው ግን።
Okay፣ ብቻሽ መቁረስ አትፈልጊም? ግን በጣም ደስተኛ ሆናለች ቤተሰቦቼ፣ እኔ እስካየ ድረስ ማለት ነው።
በጣም አንዳንዴ ማለት ደስታችሁን መቆጣጠር ሲያቅታችሁ የሆነ ቃላትም ይጠፋል። እና ያ ነገር ምንድነው ስሜታችሁን መግለጽ ብትችሉት በእንባ ነው የሚሆነው ብዬ አስባለሁ። እና ደስ ብሎኛል በጣም በጣም ነው የማመሰግንህ የኔ ውድ ባል።
እኔ ደግሞ ሁልጊዜ ደስተኛ እንድትሆኝልኝ ነው የምፈልገው። እግዚአብሔር ሰላምሽን ያብዛው። አሁንም በሰላም በደስታ ያኑረን ሁለታችንንም። ደግሞ አትፍሪ፣ እሺ? አንለያይም። የምሬን ነው። እንጋፈጣለን። ጦርነትም ከሆነ እንገባለን። እስከየትም ድረስ እኔ እዋጋለሁ እና እጅ ደግሞ እንደማንሰጥ ማንም ያውቀዋል። ቤተሰቦች እውነቱን ስነግራችሁ ማለት ነው። አብርሃም ምን አይነት ሰው ነው ብላችሁ ከጠየቃችሁ አጠገቤ ላሉ ሰዎች እጅ አይሰጥም ለምንም ነገር ነው የሚባለው። እና እኔ by the way እጅ መስጠት የሚባለውን ነገር አልወድም። ሲጀመር መሸነፍን አልወድም። ሁልጊዜ እያሸነፍኩ መኖርን ነው የምፈልገው እና ግን በመጥፎ ጎን ምናምን አይደለም ቤተሰቦች፣ በመልካም ጎን ነው እያልኳቸው ያለሁት። እኔ ክፉ ሰው መሆንም አልፈልግም። በመልካምነት ግን ማሸነፍ ፈልጋለሁ የትኛውንም ሰው በፍቅር። ፍቅር ማይንደው ግድግዳ የለም ቤተሰቦቼ፣ ማይንደው ማለት ነው። እኔና ሩታዬ ዛሬ ላይ ፍቅር ውስጣችን ላይ ስላለ ወይንም እሷ ጋር እኔም ጋር ስላለ ነው እንጂ ማለት ነው ቤተሰቦች፣ የእውነት ነው የምላችሁ በአንድ ወሩ እንለያይ ነበር። እኔና ሩታ ፍቅረኛ በሆንበት በአንድ ወር እንለያይ ነበር።
ግን ደግሞ በመሀላችን ግልጸኝነት አለ፣ መዋደድ አለ፣ መፋቀር አለ። ዋናው ደግሞ ግልጸኝነትም አለ። የትኛውም ነገር ግልጽ መሆን በራሱ ትልቅ ነገር ነው። እኔ በትዳርም መሀል፣ በጥንዶች በፍቅረኛሞች መሀል ግልጸኝነት በጣም ትልቅ ነገር ነው ብዬ አስባለሁኝ። የእውነቴን ስነግራችሁ ማለት ነው። እስኪ አንዳንድ ጊዜ ከባሌ ጋር የምጨቃጨቀው ለምንድን ነው ወይንም ለምን